በአዲስ አበባ ከተማ ቂርቆስ ክፍለ ከተማ ከሚገኙ 8 የመንግስት ጤና ጣቢያዎች ውስጥ በወረዳ 11 የሚገኘው ቂርቆስ ጤና ጣቢያ አንደኛው ነው። ይህ የጤና ተቋም ከራሱ ወረዳ ባሻገር ወረዳ 10ንም ጨምሮ ለ259,660 ነዋሪዎች አገልግሎት እየሰጠ ይገኛል። በየጊዜው ፈጣን መሻሻሎችን በማድረግ ለህብረተሰቡ በሚሰጠው አገልግሎትም ጭምር በከተማ ደረጃ እንደ ሞዴል ስሙ ይነሳል።
በከተማው አስተዳደር ተመዝኖ አራት ኮከብ ከያዙ ጤና ጣቢያዎች ውስጥ በአዲስ አበባ ላይ ካሉ ሶስት ጤና ጣቢያዎች ውስጥ አንደኛው ነበረ። አገልግሎታችን በጣም ብዙ ሰፊ ነው።
ታዲያ ተቋሙ በዚህ ደረጃ መሻሻሎችን እያሳየ የዘለቀ ይሁን እንጂ ያለፈው ዓመት በስፍራው በተከሰተ ድንገተኛ የእሳት አደጋ ምክንያት ግምቱ ያልታወቀ ጉዳት ደርሷል።
ይህም ማዋለጃው ወደ ስድስት አልጋዎች አሉት። ከወለዱ በኋላ የሚቆዩበት፣ ከመውለዳቸው በፊት የሚቆዩበት አለ። ከዛ በተረፈ ወደዛ ስንጠጋ የነፍሰ ጡር ክትትል ክፍሎችና የ laundry ክፍልም፣ laundry ያችን ሁለት ትላልቅ ማሽኖች አሉት። እነዛ ማሽኖች የሚቀመጡበትም አካባቢ ነበር ማለት ነውና ከሞላ ጎደል አብዛኛውን የጤና ጣቢያ ስራ የያዘው ቦታ ይሄ ቦታ ነበረ ማለት ነው።
ከፊሉ የጤና ጣቢያው ክፍል ከተቃጠለ በኋላ በአዲስ መልኩ ተገንብቶ በአጭር ጊዜ ውስጥ አገልግሎት ይሰጣል ቢባልም እስካሁን ድረስ ግን የተጀመረ ግንባታ የለም። በዚህ የተነሳም ተቋሙ ጥራቱን የጠበቀ አገልግሎት መስጠት ባለመቻሉ ለታካሚዎችም ሆነ ለሕክምና ባለሙያዎች የቅሬታ ምንጭ ሆኗል።
የተጨናነቀ ነገር እኮ ነው። ይሄና ይሄ አይገናኝም። ያኛው በቃ ለየብቻ ስፋቱ ራሱ እንደ መኖሪያ ቤት ደስተኛ ሆነ ወልደህ ትወጣ ነበር። የአሁኑ ግን ጭንቀት እኮ ነው።
ተጨናንቋል። አንድ ብቻ ነው መኝታ እዚህ ያለው ማለት ነው። እዛ አሁን አንድ ቢሰራ በጣም ልዩነት አለው ማለት ነው።
አሁን እየሰራን ያለ ነው already ድሮ የላቦራቶሪ ቢሮ ነበረበት ላይና store ነበረበት ላይ እዛው ላይ ነው አቻችለን እየሰራን ያለ ነው። ምክንያቱም ያው ብንዘጋ ያው እዚህ ያለው ህብረተሰብ ደግሞ ብዙ ተገልጋይ ያለው እና ካለን ተገልጋይ አንጻር ባለው ክፍል አቻችለን እንስራ በሚለው ያው አቻችለን እየሰራን ያለ ነው።
ጤና ጣቢያው ከአገልግሎት ተጠቃሚው የማህበረሰብ ክፍል አንጻር ግንባታው በአፋጣኝ እንዲጀመርለት የሚመለከተውን አካል ቢጠይቅም ያ ግን እስካሁን ድረስ መሆን አልቻለም።
ከተማው ኮንስትራክሽን ለምሳሌ ዲዛይን እንዲሰራልን ለመንግስት ቤቶች ኮንስትራክሽን ለክፍለ ከተማው ጠይቀናል። ስለዚህ እዛ ጋር የተቀረበልን ምንድን ነው? ካርታ አምጡ ነው። ካርታ ይሄ በጣም የቆየ ነው። በ1960 አካባቢ የተመሰረተ ጤና ጣቢያ ነው። ስለዚህ ካርታ የለውም። ካርታ መሬትና ይዞታ የክፍለ ከተማው ላይ በምንጠይቅበት ሰዓት የእናንተ አይደለም፣ የኪራይ ቤቶች መሬት አስተዳደር ነው። ስለዚህ ምንድን ነው የምናደርገው ነው ያሉት እነሱ። ለካርታ ኪራይ ቤቶች ስለጠየቀን ለእናንተ አንሰጣችሁም። ስለዚህ ካርታ ለእናንተ ስለማንሰጥ ደግሞ እዛ ላይ ግንባታ አትችሉም ነው የተባለው።
ግንባታው እስካሁን ባይጀመርም ጤና ጣቢያው ግን አሁንም ባልተመቸ ሁኔታ ውስጥ ሆኖ አገልግሎቱን እየሰጠ ይገኛል።
የጤና ጣቢያው ሰራተኛ ባለው አቅምና ባለው ችሎታ እየሰራ ይገኛል። ይሁንና ግን ከፍተኛ አመራሮች ውሳኔ ባለመወሰናቸውና ይህንን እንደ ራሳቸው ተመልክተው ህብረተሰቡ አገልግሎት ቢያገኝበት ለህብረተሰቡ ጥሩ ነገር ይሰጣል ብለው ይህንን ግንባታ ባለማስጀመራቸው አመት ሙሉ ሰራተኛው በጣም በተጨናነቀ ቦታና በማይመች ቦታ ራሱን ለበሽታ አጋልጦ እየሰራ ይገኛል።
ፋና ብሮድካስቲንግ ኮርፖሬትም የቂርቆስ ክፍለ ከተማ ጤና ጽሕፈት ቤትን ግንባታው ለምን ተጓተተ ሲል ጠይቋል።
በአጭር ጊዜ ውስጥ ወደ ግንባታ እንገባለን ብለን አስበን ስራ ተጀምሮ ነበር። ነገር ግን አንደኛውና ትልቁ ማነቆ የሆነብን የነበረው 2007 አካባቢ የወጣ የግንባታ መመሪያ ላይ አንድ ግንባታ በከተማ አስተዳደሩ ለማድረግ ቢያንስ የመጀመሪያው የይዞታ ማረጋገጫ ሊኖረው ይገባል የሚል መመሪያ አለ። ስለዚህ ተቋሙ የይዞታ ማረጋገጫ ደግሞ አልነበረውም። እስካሁን ከ1966 ጀምሮ ክሊኒክ ነበር። ከክሊኒክ ወደ ጤና ጣቢያ ነው እያደገ የመጣው። 89 አካባቢ ጤና ጣቢያ ሆኖ አደገ። ከዛ በኋላ ይህን ግንባታ ለማድረግ ሲፈለግ ዲዛይን ማሰራት ግድ ነው ሆነብን። ዲዛይን ለማሰራት ደግሞ የይዞታ ማረጋገጫ ማምጣት አለባቸው የሚል ከኮንስትራክሽን ጽሕፈት ቤት መረጃ መጣ።
የጤና ጽሕፈት ቤቱ ኃላፊ አቶ መስፍን በየነ እንደሚሉት ከሆነ በተፈጠረው አለመግባባት ምክንያት ግንባታው ለአንድ ዓመት ያህል ቢዘገይም አሁን ላይ ግን ጤና ጣቢያው ካርታ እንዲሰራለት መግባባት ላይ መደረሱን ያነሳሉ።
አሁን የተግባባንና መጨረሻ ላይ የደረስንበት ግን የቤት ቁጥር 751 እና የቤት ቁጥር 752 በዚሁ በእኛ ክፍለ ከተማ በጊዜያዊ የይዞታ ማረጋገጫ ሽግግር ጽሕፈት ቤት በኩል ካርታ እንዲወጣልን ወይም ዲዛይን እንዲወጣልን ተነጋግረን የዛሬ ሳምንት አካባቢ የቦታውን ሄደው ልኬት ወስደዋል። ልኬት ከወሰዱ በኋላ መረጃ ይወጣለታል። ፋይል በራሱ በስሙ ተዋቅሮለት ካርታ እንደሚሰራልን ተግባብተናል።
በቀጣይ 2-3 ወራትም የፈረሰው የጤና ጣቢያው ክፍል በአዲስ መልኩ ግንባታው እንደሚጀመር የጽሕፈት ቤቱ ኃላፊ ነግረውናል።